ኮርኩት፣ እባክህን ለተናገረችህ ነገር ይቅርታ አድርግላት።
ምንም ይቅርታ መባል የሚያስፈልገው ነገር የለም። ማንም ሰው የማይፈልገውን እናትሽ እንድትፈልገው ለምን ትጠብቂያለሽ?
ተው እንደዛ አትበል። ደግሞስ ያንተ እናት እንዳልፈለገች በምንና እንዴት ልታውቅ ትችላለህ? ምን አይነት ነገር እንዳሳለፈች አናውቅም።
እናቴ እንደምታስቢው ድሃ ሆና አይደለም ጄላ። ማለቴ የእሷ ዝናና የተመቻቸ ህይወት እንዳይረበሽ ብላ ነው እንደ ቆሻሻ አርቃ የጣለችን።
ቢሆንም ሁሉም ሰው ይሳሳታል። ምናልባት ለረጅም ጊዜ ቆጭቷት ሊሆን ይችላል። ደግሞ ስንት የማታውቀው ነገር ሊኖር እንደሚችልም አስብ። ይቅርታ ካደረክላት ግን በሰላም መኖር ትችላለህ።
እሱን እኔም የማልፈልገው ይመስልሻል? ግን አልችልም። ውስጥ ያለው ቁስል አልፈቅድልህ አለኝ። ኤሚንም ባየኋት ቁጥር እናደዳለሁ። ላደርገው አልችልም ጄላ፣ አልችልም። ብፈቅድም በቃ አልችልም።
ስለዚህ እርሳት፣ ሁሉንም ነገር እርሳው። ስለ እናትህ እርሳ። ይኸውልህ እኔ አለሁልህ። ሁልጊዜም አብሬ እሆናለሁ። ሁለታችን አዲስ ህይወት መመስረት እንችላለን።
አብረን እኔና አንቺ?
አዎ፣ እኔና አንተ።
አምላኬ፣ ሁሌ አንተ ከምትፈልገው ተቃራኒ ነበር የምፈልገው። ግን አሁን እንድኖር ከፈቀድክልኝ፣ የእውነት ከጄላ ጋር ህይወት እንድመሰረት ከፈቀድክልኝ ሁሉንም ነገር እርግፍ አድርጌ እተወዋለሁ። ጥላቻዬን፣ የበቀል እቅዴን፣ ሁሉንም ነገር እተወዋለሁ። ብቻ ከጄላ ጋር ህይወትን እንድመሰረት አድርገኝ፣ ደስተኛ እንደሆን ፍቀድልኝ።